ብቅ በሉ፣ በዛውም ልጄን ትዘይራላችሁ።
እማዬ።
አሎ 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 አለ አለ። አልሐምዱሊላህ ሰላም ነው። አልሐምዱሊላህ። ማን ናችሁ? እኛ በጣም ደህና ነን። ዛሬ እኮ ዘሙዬ ትገባለች፣ ዛሬ ትመጣለች ልጄ ከአረብ ሀገር። አዎ ዛሬ ትመጣለች፣ ዛሬ ትመጣለች። አዎ ትንሽ ብትሰራ ጥሩ ነበር፣ ልምጣ አለች አዎ ብዬ ነበር። ትምጣ። አረብ ሀገር ምን ያው አረብ ሀገር ምን ተሰራም አልተሰራም ያው ነው። ልጄን ጉልበቷ ተበዘበዘ። ኧረ ትምጣልኝ። ሶፋውን አስገብታልኛለች፣ ኮርኒሱን ቤቱን ቀይራልኛለች። ምን ይቀራት ነገር አለ? ሁሉ ነገር ቤቴ አበባ ነው የሚመስለው። እድሜ ለልጄ። ቆይ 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 ቆይ፣ እመልሳለሁ እመልሳለሁ። እየደወለች ነው፣ እየመጣች ነው፣ እየመጣች፣ በር እየተንኳኳ ነው፣ በር እየተንኳኳ ነው። በር ልከፍት ነው። በኋላ ላይ ብቅ በሉ፣ በዛውም ልጄን ትዘይራላችሁ።
እማዬ።
ሽብሬ ነይ እስኪ ሻንጣውን አስገቢው። ሰራተኛ አለኝ እኮ እርሜን አንቺ ለልጄ እሷ ታነሳዋለች። እኔ ውስጥ ይቀመጥ እዛ። ነይ እስኪ አንሺው። እንዲሁ እንዴት ነሽ ልጄ? እንኳን ለሀገርሽ አበቃልኝ አላህ። አልሐምዱሊላህ ላላህ ሽኩር ይገባው። እንዲያው ልጄ እንዲያው መጣሽልኝ፣ እንዲያው መጣሽልኝ ልጄ፣ ርበሽኝ ናፍቀሽኝ አንዷ ፍሬ እንዲያው በሰው ሀገር ረግፈሽ ልቀሪብኝ ልጄ። አሙሪ ልጄ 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 የኔ እናት እንዲያው ልጄ ክስት ብለሽብኛል እንዴ? እንዲያው መጣሽ የአረብ ሀገር ልጄ።
ኧረ ደህና ነኝ እማዬ።
የኔ እናት የኔ እናት የኔ እናት አንዷ ፍሬ በሰው ሀገር ሳቀርብኝ።
مس خلاص ቁም ነገር።
ያ ረብ አላሁመ ለከ ሐምድ ሽኩር። እንኳንም ልጄ እኔ እድለኛ ነኝ፣ እድለኛ ነኝ ልጄ። የሁሉም ቤት ልጆች ስንት ልጆች እንደወጡ ከፍተው
እማዬ ለምን ደስ ያለሽ?
እኔ በጣም እድለኛ ሰው ነኝ፣ እድለኛ ነኝ እኔ ልጄ። እንኳን መጣሽልኝ ልጄ። ሁሉም አለ እድሜ ላንቺ። ሶፋው ቤቱን ሰራሽልኝ ልጄ። ምን አጉድለሽብኝ ልጄ? ከአሁን በኋላ ያለው ህይወትሽን ትኖሪያለሽ። ሁሉም ሙሉ ነው የኔ ልጅ። እንኳን መጣሽልኝ።
እንኳን ደህና ቆያችሁ። ቤተሰብ ሁሉ ሰላም ነው?
አልሐምዱሊላህ ሁሉ ሰላም ልጄ። እንኳን መጣሽ ልጄ፣ እንኳን መጣሽልኝ። እድለኛ እኮ ነኝ እኔ። አላህ አለምኛው አሳፍሬውኝ አያውቅም።
ደስ ብሎኛል ስላገኘሁሽ እማዬ።
የኔ እናት የኔ እናት የኔ እናት የኔ እናት እድለኛ ነኝ፣ እድለኛ ነኝ። እንደው እስኪ ለዘመዶችሽ ልደውል፣ እህቶችሽ እንደ ወንድሞችሽ አሁን ይመጣሉ፣ እንዲህ ይመጣሉ።
እሺ ደውዪ።
ልጄ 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 ሆዴ አንጀቴ ልጄ ልጄ።
እማዬ በቃ በቃ።
አይ ልጄ አንቺ አልናፈቅሽም እንደ ልጄ ብለሽኛል። 8 ዓመት ሙሉ አንዷን ፍሬ ልጄ በሰው ሀገር ላይ አውጥቼ ጥዬሽ ልጄ።
እንደማዬ በቃ እሺ።
ልጄ እድለኛ ነኝ አልሐምዱሊላህ። እንኳን ለሀገርሽ በቃሽልኝ። እንደ ጓደኞችሽም እንዲሁ እንዳንቺ አላህ የወፈቃቸው ለሀገራቸው እንዲበቁ እንዲሁ ዱአ አድርጊላቸው። እንዲሁ ለምታውቂያቸውም ለማታውቂያቸውም ጓደኞችሽ እንዳንቺ ለሀገራቸው ለምዬ ለኢትዮጵያ እንዲበቁ ዱአ አድርጊላቸው ልጄ። ሁሉም እናቶች እንደኔ ይደሰቱ፣ ልጆቻቸውን ለሀገራቸው ያብቃላቸው።
ናቸው ሀገሩ ሁሉ ሰፈሩ ሰላም ነው?
አልሐምዱሊላህ ሁሉ ሰላም ልጄ፣ አልሐምዱሊላህ። ምን ጎሎ ልጄ? በፊትስ ቢሆን
ዘመድ አዝማዱ
ሁሉ ሰላም። እንግዲህ ከአሁን በኋላ አረብ ሀገር መቼም አታስቢውም ማለት ልጄ። በቃ 8 ዓመት ተኖረ። ከአሁን በኋላ ደግሞ የምፈልገው ያንቺን ልጆች መሳም ነው። አሁን ታገቢያለሽ እማ።
ወይ እማዬ ደግሞ እኔ ባል አልፈልግም።
እንጂ ልጄ።
ወይ እማዬ ከስተሻል እኮ፣ ምን ነው እንደዛ አልነበርሽም እኮ ድሮ ነው ስለይሽ።
ሀገሩ ያው በአረብ ሀገር ሴቶች አይተሽ ነው፣ በዛ በአረቦቻችሁ ነው የምትሏቸው።
ኧረ አይደለም፣ እኔ ስሄድ እንደዛ አልነበርሽም። ለምን ታስቢያለሽ? አታስቢ።
ናፍቆቱ ልጄ፣ ናፍቆቱ ልጄ፣ አንቺ አንዷ ፍሬ ልጄ፣ ሴት ልጅ አንድ ፍሬ አላህ አንቺን ነው የሰጠኝ። ሁሉም ታውቂያለሽ፣ ወንዶች ናቸው ወንድሞችሽ፣ አራቱም ወንዶች ናቸው። አንድ ፍሬ ልጄ፣ ሴቷ ልጄ አርግዬሽ ወዲህ ሁለተኛ አርግዬሽ ሁለተኛ ወለድኩሽ ዛሬ። አንቺ እስከስተሸለ ልጄ፣ ደምሽን እኮ ነው የመጠጥኩት፣ በላሁሽ አይደል ልጄ?
ኧረ ደህና ነኝ እማዬ።
አይ ልጄ፣ አንቺ እየሰራሽ በዚህ በሞጫ እድሜሽ በላሁሽ።
እንደውም አምሮብኛል እኮ እንዴ እማዬ፣ አታስቢ እንደዚህማ።
ኧረ ከስተሸለ እንዴ ልጄ፣ ምን አለ እንዲሁ የሚበላ የለም እንዴ እዛ አረብ ሀገር ልጄ?
ኧረ አለ እማዬ፣ እንደውም አንቺ ነሽ የከሳሽብኝ።
እኔማ ምን አለብኝ፣ አባትሽ ያርሳል፣ ጤፍ ነው የሚበላው። አባትሽ ጤፍ ነው፣ እንጀራ ጤፍ ነው የሚበላው። ይሄ እኮ ጥራጥሬ እኮ ቀላቅዬ እኔ እናትሽ አልበላም እኮ።
እማዬ ፍራሹን መፍረሹን ቀይሩ ምናምን አላልኩም እንዴ? ለምን አልቀየራችሁትም?
አይ ልጄ፣ ወንድምሽ መንጃ ፈቃድ ያወጣለሁ ብሎ ያንንማ ቀይር ያልሽው ምንጣፉን መግዣ መንጃ ፈቃድ አወጣለሁ ብሎ ጥፍት አደረገው። ችግር የለም ይበቃል።
እናንተ ደግሞ እሱ ለምን ሳልመጣ በፊት አትነግሪኝም ነበር እንዴ? ገንዘቡን ልኬ እንዴት ቀይሩ። አሁን እንዴት ነው ጓደኞችን ቤት የምጋብዘው?
እንደው ልጅ
ስሙን ከአረብ ሀገር ነው እንጂ የመጣሁት ቤቱን መፍረሹ ቆሽሿል።
ምንም ችግር የለው ልጅ፣ አንቺ እንኳን በሀያትሽ ገባሽ ሌላ ሀገርሽ መጣሽ ተይው ይበቃናል። ዱንያ እኮ ነው ይሄ።
ቢሆንም እማዬ መቼም ሰው ምን ይላል? አረብ ሀገር መጣ
እንደው ሰው ምን ይላል? ሰውማ የሚስቅብኝ፣ ሰውማ የሚስቅብኝ፣ ወገን የሚያዝንብኝ፣ ጥላት የሚደሰትብኝ፣ አንቺ እዛ በሰው ሀገር አረብ ሀገር ሄደሽ በዛው ብትቀሪ አረብ ሀገር ልጇን ወሮራ በዛው ቀረች ይላል። አሁን እኮ ሰርግ ነው።
እማዬ ይሄ እናንተ አስተሳሰብ ነው።
ሁለተኛ ተወለድኩ። አሁን ልጄ ስበቅ ምንም አትሰሚ፣ ሁሉ ነገር አለ፣ ሁሉ ነገር አለ ልጄ፣ አትሰቢ። አሁን አንቺ ማሰብ ያለብሽ አሁን ሰርጉን እንዲሁ ነግረሽኝ የለ ላላ ልትመጪ አካባቢ ነግረሽኝ የለ ተጀና ይህ ምንድን ነው የምትሉት?
እማዬ ደግሞ
እጮኛ ነው ምን አፈርሽ እንዴ?
ወይ እማዬ እንዴት ነው በዚያ የማገባው እኔ እንዴ? እኔ ቤት እኮ አሰማምራችሁ የምጠብቁ ይመስሎኝ እኔ ስንት ነግሬዋለሁ ለእሱ ራሱ።
እንግዲህ እናቴ ብለሽኝ የለ እንዴ? ጨርሳችሁ ጨርሳችኋል? ጨርሳችኋል? አልሐምዱሊላህ ረብ ሁለተኛ ሆነ ድል ባለ ሰርግ ኢቢያ የላክሽልኝ ወርቅ ተቀምጧል። እንደው አለብሽ እንዴ ያለብሽ ስራ ነው ልጅሽ ማረግሽ
አይ አለኝ እኮ እማዬ፣ እኔ መልበስ ስላልፈለኩ እንጂ አለኝ። ታውቂያለሽ እዚህ ሀገራችን ላይ ብዙ ሌባ አለ ታውቂያለሽ።
እዛማ የት ነው የሚባለው? እዛ አዲስ አበባ።
አዎ፣ በጣም ሌቦች ስለሚያስቸግሩ ለዛ ነው ያለበስኩት እንጂ አለኝ።
አዲስ አበባ። እዛም አዲስ አበባ አሉማ እንዲሁ አዲስ አበባም አሉ። እንዲህ ይሄ ደግሞ እንዲሁ መቼም ይሄ ምንድን ነው የሚቀባ የሚሉት አለ ይላሉ። ግን እኔ እንኳ በሱ አላምንም። ዋናው ረብል ዓለሚን ነው፣ ጠባቂው አላህ ነው አይደል እንዴ? ይቀባሉ ባለ ግን ያው አይሰራላቸውም። ግን እንዲህ አፈርቼ ቀባ የሚያደርጉት ነገር አለ አሉ። ግን ልጄ እንዲያው እንደ እናትሽ ሁልጊዜ ሶላቴን እየሰገድኩኝ ዱዓዬን እያረኩኝ ያ ረቢ ብዬዋለሁ። ግን አላህ ደረሰልኝ። ምንም ሳይነካሽ እኮ ነው የመጣሽው።
ደህና ነው የመጣሁት።
እንዲሁ አልሐምዱሊላህ አልሐምዱሊላህ። አሁን ደግሞ አግብተሽ እንዲያው እኔ እንዲያው የሚታየኝ አሁን ማድረጌ ነው። እንዲያው አንቺን ድሬ
ደግሞ በዛ
ዘመዶችሽ እንደው ዘመዶችሽ ይመጣሉ። ወንድምሽም ከጀርመን እመጣለሁ ብሏል። አሁን ጀርመን ያለው ወንድምሽ እመጣለሁ ብሏል። እሱም እዛ ሁለት ወልዷል። አንቺ ብቻ ነሽ የቀረሽው። ይመጣሉ የወንድሞችሽም ልጆች እንዲሁ የሰርጉን ወጪ እሱ ይሸፍናል። እንዲሁ ምንም ችግር የለም። ዞሮ ዞሮ ምንም ችግር ነገር የለም። እና እንዲያው ይሄማ የዘላለም ጥሪት እኮ ነው ይሄ ራሱ ይሄ።
አዎ እቺ ላንቺ ናት እና እቃው ደግሞ ሲወጣልኝ ብዙ ነገር ነው ይዤልሽ የመጣሁት።
የኔ እንደው አንቺ እንኳን ደህና መጣሽ።
አንቺንም አስደስትሻለሁ።
ይሄ ራሱ የዘላለም ጥሪት ነው። ይሄ የዘላለም ለልጅ ልጅ ይተላለፋል። ለልጅ ልጅ ይሆናል ሻንጣው ራሱ።
ውይ እማዬ ደግሞ
በረካ ሆኒ እንግዲህ በረካ ሆኒ። አንቺን እኔ እንደጠቀምሽኝ ልጆች ሷሊ ሷሊ የሆኑትን ልጆች እንደው አላህ ይወፍቅሽ ልጄ። እኔን ጠቅመሽኛል፣ ጦረሽኛል። ጋጥቆሽ ጉልበትሽን ልጄ፣ አፎ በይ ልጄ።
አይ
ይሄና በላሁሽ ልጄ።
እኔ ቅር ያለኝ ነገር ቤቱን ስላልቀያየራችሁ ነው እንጂ
እንዲሁ ምንም ስለ ምንድን ምጠይብ ምንድን ነው ልጄ? ምን አልሽኝ?
እሺ ማለት ነው።
እሺ ነው። ዶሮቹም አልቋል። እሺ እኮ ዶሮ ነው ልጄ።
ዶሮ
እሺ ነው በእኛ።
ቋንቋሽ ደሮ አይደል?
طيب ማለት እሺ ማለት ነው እማዬ።
አይዋ እሺ፣ የኔ እናት እሺ፣ ችግር የለውም። አንዳንዴም አረበኛ እንደው ታስተምሪኛለሽ እዛ ስሄድ፣ አሁን እኔ እናትሽ ስሄድ አረበኛውንም ይህን ቋንቋችሁን ታስተምሪኛለሽ። እዛ ጓደኞቼ ጋር ጣል አደርጋለሁ፣ ጣል አደርግባቸዋለሁ። ምንድን ነው ያልሽኝ ቅድም? مافي مشكلة ነው ያልሽኝ? ምንድን ነው مشكلة?
مافي مشكلة ማለት ያው ምንም ችግር የለውም እንደማለት።
ምንም ችግር የለውም ማለት ነው። አረብ ሀገር ተኖሮ ምን ችግር ይኖራል ብለሽ ነው ልጄ? እስኪ እንደው የሚበላ ትበይ እንዴ?
እማዬ፣
በፊት ትገቢ ትታጠቢው፣ ሰውነትሽን ትታጠቢ።
አይ እማዬ ትንሽ ልቆይ። ቆይ ሻወር ቤት ሰርታችኋል አይደለም?
አለ፣ ሁሉም አለ። ግን ይሄ ምንድን ነው አይስብም። ውሃውን ጥርቅም ታረጊውና ፍስስ ታረጊዋለሽ።
ወይ እማዬ እንደ ድሮው ነው እንዴ?
ምን አልሽኝ ልጄ? ተይ ልጄ።
ወይ ያንን ባህላቸውን ዘንድሮ አልተዋችሁትም እንዴ? ቆይ
ይሄ ፍስስ የሚደረገው አይመችሽም? አስተካክለዋለሁ፣ ችግር የለም። አይ ልጄ ከስተሸለ እንዴ ልጄ መጦሽ እንዲያው እዛ አረብ ሀገር ምንድን ነው ሙቀት ነው ወለንደኛው ነው አየሩ።